የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባው የሕዝብ እንባ ጠባቂ ተቋም ማቋቋሚያ አዋጅን ለማሻሻል በቀረበ ረቂቅ አዋጅ ላይ ውይይት አድርጓል። ተቋሙ ባለፉት ዓመታት በአፈጻጸም ሲያጋጥሙ የነበሩ ችግሮችንና ለመፍታት የሚያስችሉ ሀሳቦችን እንዲሁም የነበሩትን መልካም ተሞክሮዎች አንድ ላይ በመቀመር ማሻሻያ ለማድረግ ማስፈለጉ ተገልጿል። የሕዝብ እንባ ጠባቂ ተቋም ነፃና ገለልተኛ በሆነ መንገድ ተግባራቱን ማከናወን የሚያስችለውን ሁኔታ ለመፍጠርም ማሻሻያው ያስችላል ተብሏል። በዚህም ማሻሻያ ረቂቅ አዋጁ ተቋሙ የተሻለ አደረጃጀትና የሰው ኃይል እንዲኖረው እንደሚያስችል የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ተናግረዋል።
የሚሰጣቸው ምክረ ሀሳቦች ተፈጻሚነታቸውን እና በአስፈጻሚው በኩልም ደግሞ ሲያጋጥሙ የነበሩ የተፈጻሚነት ክፍተቶች እና ጉድለቶችን፣ እነዚህን ተግባራት ደግሞ ነፃና ገለልተኛ ሆኖ ለመፈጸም የሚያስችል አደረጃጀት እንዲኖረው፣ አሁን ደግሞ በሀገር እየመጣ ያለውን አጠቃላይ ሀገራዊ ለውጥ ግንዛቤ ውስጥ በማስገባት ይሄ ተቋም በሀገራችን ያለውን የመልካም አስተዳደር ችግር ለመቅረፍ ቁልፍ ሚና ስላለው በዚህ መንገድ የተሻለ አደረጃጀት፣ የተሻለ የሰው ኃይል እንዲኖረውም የሚያስችል ስልጣንና ኃላፊነት እንዲኖረው የሚያስችል አንቀጾችን በውስጡ በማካተት በረቂቅ አዋጁ አካቶ አቅርቧል።
የምክር ቤቱ አባላትም በቀረበው ረቂቅ አዋጅ ላይ ሀሳቦችን አንስተዋል። በዚህም ማሻሻያው የተቋሙን የማስፈጸም አቅም የሚያሳድግና ውሳኔ የማስተላለፍ አቅም እንዲኖረው የሚያስችል ሊሆን ይገባል ብለዋል።
አሁን በ7 አንቀጽ 7 ንዑስ አንቀጽ 3 የተሰጠው አስተዳደራዊ በደል መፈጸሙን ሲያረጋግጥ ተገቢውን የመፍትሄ ሀሳብ የማቅረብ በሚል ነው የቆመው። I think አጣርቶ ድምዳሜ ላይ ከደረሰ የደረሰበት ድምዳሜ እንዲፈጸም የማስገደድ አቅም ሊኖረው ይገባል የሚል ሀሳብ ነው ያለኝ።
እንባ ጠባቂ ሲባል የእንባን የህዝብን እንባ የማበስ ስራ ነው መስራት ያለበት እና ድሮ ከነበረው ስልጣን ያነሰ ነው የተሰጠ የሚል ሀሳብ አለኝ እኔ። ምክንያቱም ድሮ በፊተኛው ጊዜ ያው ማስፈጸም አቅም ባይኖረውም ውሳኔዎችን ይወስናል። እነዚያ ውሳኔዎች እንዲፈጸሙ ክትትል ያደርጋል። አሁን ግን ጭራሹን የመወሰን መብት አልተሰጠውም፣ የማማከር እንጂ። ስለዚህ የዚህ ተቋም መመስረት ጥቅሙ ምን እንደሆነ አልገባኝም።
ተደጋጋሚ የአስተዳደር በደሎችን አጥንቶ ከመፍትሄ ሀሳብ ጋር ለምክር ቤቱ ያቀርባል ነው የሚለው። ከዛ ከአሁን በፊትም ለምክር ቤቱ እየቀረበ ነበረ። ግን ምክር ቤቱ ሰው ምን ሊያደርግ ይችላል? እንደ ከአሁን በፊት እንደ ዋና ፌዴራል ዋና ኦዲተርም ሁልጊዜ እናቀርብላቸዋለን፣ ምክር ቤቱ እርምጃ አልወሰደም አልወሰደም የሚል ነገር ነው የሚመጣው። እዚህ ላይም እንደዚህ አይነት ነገር ስለሚሆን ምክር ቤቱ ማድረግ ያለበትን እዚህ ላይ ቋሚ ኮሚቴው አይቶ ቢያስቀምጥ የሚል ሀሳብ ስላለኝ ነው።
የማሻሻያ ረቂቅ አዋጁም ውይይት ከተደረገበት በኋላ በሙሉ ድምፅ ለሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ ተመርቷል።